የቃርሚያው ዘመን አበቃ በለው። የመገፋት ዘመን አብቅተዋል በለው። የምድረ በዳው ዘመን አበቃ በለው። ወደ ተከለከልክበት ስፍራ በክብር ትገባለህ። ራሱ ከልካዩ ባራኪ ይሆናል። ለአንዳንድ ሰዎች መንገድ ሲከፈትላቸው ያለ ቃርሚያው ዘመን አበቃ በለው። ከማይመጥን ሰፈር ወጣ በለው። እስቲ የእግዚአብሔር ቃል ያለኝን ነኝ በለው። ከኔ ጋር የመተቸት ወራት አበቃ። የነቀፌታ ወራት አበቃ። የስድብ ወራት አበቃ። የምትቀበልበትን የምትገባበትን መንፈስ ይለቅልሃል። ይሄ እኮ የተዘጋጀው ለእኛ ነው ባሉበት አንተ ገባህበት። መከራ የሌለበት በረከት ያገኝሃል። በኃይል ትገለጣል። ለትውልዱ በረከት በመሆን ትገለጣል። እግዚአብሔር የአንዳንድ ሰዎችን ስም እቀይራለሁ አለ። ከበረከት ጋር የምንገናኝበት፣ እኛን ለበረከት የሚያዘጋጁን፣ ለነፍስሽ እረፍት ከፈለግሽ ምነግርሽን ስሚ አለቻት። አንደኛ ታጠቢ፣ ሁለተኛ ተቀቢ አለ። ሶስተኛው ልበሺ ትላታለች። ልበሺ፣ ታጠቢ፣ ተቀቢ። እግዚአብሔር የቃርሚያ ዘመን አበቃ ይለኛል። ሩት መጽሐፍ እንደዚህ ይላል። ቦዔዝም ወደ ከተማይቱ በር አደባባይ ወጥቶ በዚያ ተቀመጠ። እነሆም ቦዔዝ ስለ እርሱ ይናገር የነበረውን የቅርብ ዘመድ ሲያልፍ ቦዔዝ አንተ ቀርበህ በዚህ ተቀመጥ አለው። እርሱም ቀርቦ ተቀመጠ። ቦዔዝም በከተማይቱ ሽማግሌዎች 10 ሰዎችን ጠርቶ በዚህ ተቀመጡ አላቸው። ስንት ሰዎችን? 10 ሰዎች። ዛሬ ተመርጠሃል በለው። ንገረው፣ ንገረው፣ ንገረው። የእግዚአብሔር የልብ ሐሳብ በለው ወደ አንተ ሆኗል በለው። ራታ አሳጋች ባህቶሳ ክብር የሚጠራው ሰው አለ፣ የሚደወልለት ሰው አለ። አቾካቲ ባህዳሳባ surprise የምትደረግ ሰው አለ። ሞት ሳይሆን ህይወት ይጠራሃል። ውድቀት ሳይሆን ክብር ይጠራሃል። አሜና። ኢየሱስ ያድናል። ሃሌሉያ። ቁጥር 11 ወሰድኳችሁ። በከተማይቱም በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎችም እኛ ምስክር ነን፣ እግዚአብሔር ይችን ወደ ቤትህ የምትገባውን ሴት የእስራኤልን ቤት እንደሰሩ። ያዘውና የህይወት ከተማ ስራ በለው። ሰማይ የሚመዘግበውን ስራ ስራ በለው። ራታ ሐሲባ ሃሌሉያ። ኢየሱስ ብቻውን ጌታ ነው። አየ፣ የእግዚአብሔርን ቤት ስታከብር፣ የእግዚአብሔርን ሰዎች ስታከብር ሰማይ ስላንተ ፕላን ያወጣል፣ እቅድ ያወጣል። በጣም ይገርመኛል። መንፈስ ቅዱስ ስላንተ መመስከር ይጀምራል። ሃሌሉያ። ኢየሱስ ብቻውን ጌታ ነው። ምንም የማያውቋትን አሕዛብ የሆነች ሴት፣ ከርስቱም ከኪዳኑም ውጭ የሆነች ሴት፣ ነገር ግን ድፍን እስራኤላውያንን አይሁዳውያን ስለዚህ ሴት መመስከር ጀመሩ። ያውም የቃል ኪዳን ሴት quote እያደረጉ ምሳሌ እያደረጉ አሕዛብ ናት። ለበረከት የተጠራች አይደለም፣ ለሞት የተጠራች ናት። ነገር ግን አዋጅ ገለበጠች። ዛሬ አዋጅ ገልብጣ ትገባለህ። ካንተ የተነሳ ትውልድ ይድናል፣ ህዝብ ያመልጣል። አዋጅ የሚያስገለብጥ ቅባት ያገኛል። ኢየሱስ ብቻውን ጌታ ነው። ካንተ የተነሳ ዘር ማንዘር ይድናል፣ ሀገር ይድናል፣ ትውልድ ይድናል። ለቦዔዝ ነው የሚሉት። ለቦዔዝ የሚሉትን ስሙ። ሰውየው ነብይ ነው፣ መንፈስ በላዩ ላይ አለ፣ መሪ ነው። ግን እየተመሰከረለት ነው። ሰውየው እኮ መንፈስ ቅዱስ መስክሮለታል፣ ግን ሽማግሌዎችም እየመሰከሩለት ነው። ዛሬ ሳር ቅጠሉን የሚመሰክርለት በረከት ወደ እጅህ ይገባል። ኢየሱስ ጌታ ነው። ደስ የሚያሰኝ በረከት ወደ ቤት ይመጣል። አቹኮቶሶ ባህጋት ያሳ በደስታ የምትበላው በረከት ይመጣል። ኢየሱስ ብቻውን ጌታ ነው። ሃሌሉያ። መከራ የሌለበት በረከት ያገኝሃል። አመፅ የሌለበት በረከት። ኢየሱስ ጌታ ነው። በጣም ይገርማል። በከተማይቱ በር አደባባይ የነበሩ ሕዝብ ሁሉ ሽማግሌዎችን እኛ ምስክሮች ነን፣ እግዚአብሔር እችን ወደ ቤትህ የምትገባውን ሴት የእስራኤል ቤት እንደሰሩ እንደ ሁለቱ እንደ ራሔልና እንደ ልያ ያድርጋት። አንተም በኤፍራታ ባለጠጋ ሁን፣ ስምህም በቤተልሔም ይጠራ አሉት። እነዚህኞቹ አይሁዳዊ ሴቶች ናቸው።
አወላለድ ጀምሮ የቃል ኪዳን ሰዎች ናቸው። አንተ ምን አይነት እድል ነው ባል። ነገር ግን ሁለቱን ቦንሳ ገባች by faith። ዛሬ ሞት በተፈረደብህ ስፍራ በክብር ትገለጣለህ፣ በትንቢት ትገለጣለህ፣ በመገለጥ ትገለጣለህ፣ በኃይል ትገለጣለህ፣ ለትውልዱ በረከት በመሆን ትገለጣለህ። እግዚአብሔር የአንዳንድ ሰዎችን ስም እቀይራለሁ አለ። ዛሬ መታወቂያው የሚቀየር ሰው አለ። ሰውየው በሴቶች ተመስላ ሳይመሰከርላት፣ ጎረቤት ሳይመሰክርላት ራሱ ቦኤዝ መስክሮለታል። ለምን? መንፈስ ቅዱስ በላዩ ላይ አለ። ኢየሱስ ብቻውን ጌታ ነው። እስቲ መንፈስ ቅዱስ በእኔ ላይ አለ በለው። ሃሌሉያ። መሰከረለት። ነገር ግን ይሄ መንፈስ ቅዱስ ለሱ የመሰከረ መንፈስ ቅዱስ ለከተማው ሰው፣ ለጎረቤቶች፣ እስራኤላውያን ሁሉ መመስከር ጀመረ። ዛሬ ቅድስና በምድሪቱ ላይ ያስተጋባል። የኢየሱስ ስም በጌታ በኢየሱስ ስም ዝናውን ያወጣዋል። ዛሬ የአንዳንድ ሰዎች መዓዛ ይቀየራል። በዚህ ምሽት እግዚአብሔር ታሪካችሁን ያድሳል። ኢየሱስ ብቻውን ጌታ ነው። ሃሌሉያ። እቺ ቃርሚያ የተከለከለች ሴትዮ እግዚአብሔር የበረከቱ ባለቤቱን ሰው ሰጣት። ያዘውና ዛሬ ምሽት ከዋናው ጋር ትገናኛለህ በለው። ፓቻ ካቶሳ በሃጋቲ ባህዳ ከበረከቱ ባለቤት ጋር ትገናኛለህ በለው። ከበረከቱ ባለቤት ጋር ትገናኛለህ በለው። ኢየሱስ ጌታ ነው። ሃሌሉያ። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ከበረከት ጋር የምንገናኝበትን፣ እኛን ለበረከት የሚያዘጋጁን፣ እኛን ለበረከት፣ ለተስፋው ቃል፣ ለተአምራት ወይም ከዋናው ጋር የሚያገናኙን ዋና ዋና ነጥቦች ጥቂት አይተን እንጸለያለን። መጽሐፈ ሩት ምዕራፍ 3 ላይ እንሄዳለን። አማቷም ኑኃሚንን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈለግሽምን? አሁንም ከገረዶቼ ጋር የነበርሽበት ቦኤዝ ከዘመዶቻችን ዘመዳችን አይደለምን? እነሆ እርሱ በዛሬ ሌሊት በአውድማው ላይ ገብስ በመንሽ ይበትናል። አንቺ ጋር የለም፣ እሱ ጋር አለ። ተረኛ ነህ በለዋ። እግዚአብሔር ከበረከት ጋር ያገናኛል በለው። አንዳንድ counselor ኦች መጽሐፍ ቅዱስ የንጉሥ ዙፋን በአማካሪ ይጸናል ይላል። አንዳንድ ሰዎች ከድካማቸው ተምረው ከውድቀታቸው ተምረው ሲመክሯችሁ ስሙ። እነሱን ያነቀፋቸው ድንጋይ እንዳያነቅፋቸው አቅጣጫ ካሳያቸው ከውድቀታቸው ሰዎች እናንተን የሚያስተምሩ ከሆነ ወንጌል ነው፣ ወንጌል ነው። ኢየሱስ ጌታ ሃሌሉያ። የእስራኤልን ባህል አታውቅም፣ አገሩን አታውቅም። ኑኃሚንን ትወዳታለች። የእሷን አምላክ ተቀብላለች። የእሷን አምላክ በየትኛውም በማግኘትም በማጣትም እንደምትከተለው የሚለያት ሞት እንደሆነ ተናግራለች። በምድረ በዳ አምላክሽ አምላኬ ነው፣ ሕዝብሽ ሕዝቤ ነው ብላ ኪዳን ገብታለች። እንግዲህ ኪዳኑ በሕይወትሽ ላይ የሚጸናው እኔም ኪዳን ነበረኝ፣ እኔም ተስፋ ቃል ነበረኝ፣ እኔም እግዚአብሔር ያወራልኝ ነበረ። ያንን ማጽናት ግን አልቻልኩም። እኔ ግን አሁን ከውድቀቴ ተምሬያለሁ። ኢየሱስ ያድናል። እኔ አሁን ግን ከኪሳራዬ ተምሬያለሁ፣ ከእንቅፋቴ ተምሬያለሁ። ምናልባት አሁን እኔ የምመክርሽ ምክር ለአንቺ እረፍት ይመስለኛል አለቻት። ማን ያውቃል በአንቺ ምክንያት እግዚአብሔር እኔም ቢያሳርፈኝ? ማን ያውቃል በአንቺ ምክንያት ማራ የሆነውን ስሜን ቢያጣፍጠው? ዋቻ ካታራ ባህት ያሳ። አንዳንድ ሰዎች ወደ ህይወት ሲመጡ ስምህን ያጣፍጡታል፣ ጓዳህን ያጣፍጡታል፣ ኪስህን ያጣፍጡታል፣ life style ን ይቀይሩታል። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ስለዚህ እንደዚህ ያለቻት ለህይወትሽ እረፍት አልፈለግሽምን? ሞዓብ ማለት እረፍት አልባ ምድር ማለት ነው። የሞት ምድር ማለት ነው። የተረገመ ምድር ማለት ነው። ሰው ሊወለድ ይችላል፣ ሊማር ይችላል፣ ሊያገባ ይችላል፣ ሊወልድ ይችላል። ፍጻሜው ግን ሞት የሆነበት ከተማ ማለት ነው። ኑኃሚን እዛ በስርፋ ሂዳ ቀብራለች። ያተረፈችው ማራ መባል ነው። ለኑኃሚን ብቻ አይደለም፣ የሩትም ዕጣ ፈንታ ነው።
የኔን አምላክ ተከትለሽ ከመጣሽ፣ የኔን ሕዝብ ከተቀበልሽው ካከበርሽው፣ እንግዳስ ለነፍስሽ እረፍት ከፈለግሽ አማካሪ ስለሆን የምነግርሽን ስሚ አለቻት። መጽሐፍ ቅዱስ ሲናገር አይቺ ደግሞ ዘሯን የቀበረች፣ እቺ ልጆቿን የገደለች ብላ አልተጸየፈቻትም፣ ሰማቻት ይላል። ፓቻ ካቶሳ በሃጋቲያሳ። ኢየሱስ በጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ካንተ የበላለጡ ሰዎች ከውድቀታቸው ሲያስተምሩህ መስማት አለብህ። የእምነት አባቶች ካለፉበት ወንጌል ተነስተው ሲነግሩ መስማት አለብህ። መጽሐፍ ቅዱስ ሲናገር ሰማቻት ይላል። ለህይወቴ፣ ለቀጣይ ዘመኔ፣ ለ life style ኤ ረፍት እፈልጋለሁ አለኝ። ማን? ሩት። ረፍት እፈልጋለሁ። የሰውና እግዚአብሔር የረፍት ሰው ያደርግሃል። ኧረ እባክህ ንገረው፣ የረፍት ሰው ያደርግሃል በለው። አንተ ለረፍት ተጠርተሃል በለው። ለረፍት ተጠርተሻል በለው። ኢየሱስ ብቻውን ጌታ ነው። ሃሌሉያ ሃሌሉያ። አሁን እግዚአብሔር ሩትን ለምን ፈልጓታል? ለረፍት። የሞትን ኃይል የሚሰብር እረፍት ወደ እሷ ሊመጣ ነው። Wow! የህይወት ቧንቧ ሊከፈት ነው በቤቷ። ወደዚህ እረፍት የምትመጣበትን መንገድ ታሳያታለች፣ በሩን ትነግራታለች። ዋጃካታሳ ባህዶሶ። ኢየሱስ ጌታ ነው። አቤት አቤት አቤት! የእግዚአብሔርን ቃል የሚናገሯችሁን ዋናዎቻችሁን አስቧቸው ይላል ጳውሎስ። አንተ ለሰው 10 ብር 100 ብር ልትሰጥ ትችላለህ። የእግዚአብሔር ሰዎች ግን የ destiny ህን በር ይነግረዋል። ላዳሳ ሀዶሶ። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ቅድም አንስቻለሁ። ኤሊ ለሐና የዕጣ ፋንታ ፍጻሜዋን የነገራት ኤሊ ነው። እንደ ደከመ አውቃ እግዚአብሔር ኤሊን ስሚው ነው ያላት። እግዚአብሔር ምን አላት በኤሊ በኩል? መሻትሽን ሁሉ እግዚአብሔር ይፈጽምልሻል። እቺን ንግግር እግዚአብሔር ይፈልጋት ነበር። አቤት አቤት አቤት! ይሄን እንድትቀበል ሐና ዝቅ ማለት ነበረባት። ወደ ሆነ ክብር ለማለፍ ከፈለክ እግዚአብሔርን ስማ፣ የእግዚአብሔር ሰዎችን ስማ፣ የእግዚአብሔርን ቃል ስማ። ኢየሱስ ብቻውን ጌታ ነው። ክብራቸው ሳይሆን ውርደታቸው ያስተምርሃል። የጴጥሮስ ክደቱ ያስተምርሃል። እምነቱ ብቻ አይደለም፣ ከክደቱ ትማራለህ። ስለዚህ በጣም የሚገርመኝ ቃል እንደዚህ ይላል። አንደኛ ቁጥር 3 ላይ እንግዲህ አለቻት ታጠቢ። ዋጃ ካቶሳባ። ትናንት ባለመታጠብ ያጋጠማትን እጣ ፋንታ ኑኃሚን ታውቃለች። በእግዚአብሔር ቃል የሚታጠብ፣ በክርስቶስ ደም የሚታጠብ፣ በመንፈስ ቅዱስ የሚታጠብ፣ በበጉ ደም የሚታጠብ ለምንም ነገር ብቁ ይሆናል። ፓጃ ካታሳ ባህታ። ያ ሰውና በእግዚአብሔር ቃል ፊትህ ነው ይበለው። ራታ ሳሃዳ ንገረው፣ ንገረው። በእግዚአብሔር ቃል ፊትህ ነው ይበለው። በክርስቶስ ደም ታጠብ በለው። በእግዚአብሔር ቃል ንጻ በለው። ቦዔዝ ቤት ስንዴ ብቻ አይደለም ያለው። ቦዔዝን ነካ ነካ ስታረገው ኪዳን ነው ያለው፣ ኦሪት ነው ያለው፣ የእግዚአብሔር ቃል ነው ያለው፣ ሕጉ ነው ያለው፣ ስርዓቱ ነው ያለው። እዛ ቤት ላይ እየሰማ ነው። ንግግር የሚያደርገው ሰማይ ነው። ሰማይ ያላየው፣ ሰማይን attract ያላደረገ፣ ላዲጋዳ ሰማይን attract ያላደረገ፣ አቤት አቤት አቤት፣ ወደ በረከት ማለፍ አይችልም። ትናንትና በመታጠብ ጉድለት በቂምና በጥላቻ ተሞልቼ፣ በምሬት ተሞልቼ፣ በሐዘን ተሞልቼ ከተስፋው ቃል ጎድያለሁ፣ ዘሬን ቀብሬያለሁ። ይሄ ባንቺ እንዳይደገም እኔን ስሚኝ፣ ታጠቢ አለቻት። ፓቻ ካቱራ በሃጋቲ አሶብሃ። ኢየሱስ ያድናል። ያ ሰውና ታጠብ በለው፣ ራታሳ ንጻ በለው። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ሰዎች በዝማሬ፣ የእግዚአብሔር ሰዎች በቃል፣ የእግዚአብሔር ሰዎች አካሉን በተለያየ አቅጣጫ ሲያንጹ እያዘጋጁት ነው። ሙሽራይቱን ለሙሽራው እያቀረቡ ነው።
ሴትየዋ ከስንዴ ባለፈ ነው የተፈለገችው። ያዘውና ስንዴን ያልፋል ጥሪው በለው። ራዳሳ ጋጄ ባህታ ከዱቄት ያልፋል በለው። አናግራና ከመኪና ያልፋል በለው። ዋጃ ካቶሳ ቢጋሃዲያሳ ለከበረ ነገር እግዚአብሔር ፈልጎሃል በለው። አቹ ካቲ ባሃጋቼ በአዶሳ ኢየሱስ ያድናል። ለተሻለ ኪዳን ፈልጎሃል በለው። ኪዳኑ ከባል ያልፋል በለው። ከሚስት ያልፋል በለው። ከልጅ ያልፋል በለው። ኢየሱስ ጌታ ነው። ይሄ ወዳላለፈ ነገር የገባችበትን እጣ ፋንታ በዚችኛዋ ብላቴና ላይ እንዲደገም አልፈለገች። ስለዚህ ከኑአሚን ስህተት መማር አለባት። ሁለተኛ ተቀቢ አለ። Protection ነው፣ ጥበቃ ነው። አዱማ ቦታ ገብታ ላቱ ባህዳሳ አየ መደብደብ አትችልም፣ መሰደብ አትችልም፣ መናቅ አትችልም። ለምን? Protection በልጅቷ ላይ አለ። ራዳሳ ጋጄባ አዶሳ አልፎ ለንጉሱ የሚያዘጋጃት ድንቅና ተአምራት ቅባት ላዋ ላይ አለ። ያሰውና ላቲባሃዶሳ ለበረከት ያዘጋጀ ቅባት አንተ ላይ አለ በለው። ቅባቱ ይጠብቅሃል በለው። ቅባቱ ያስተምርሃል በለው። ቅባቱ የበረከት መንገድ ይሆናል በለው። ቅባት ሲታሰብ መንፈስ ቅዱስ ይታሰባል። አሜን በላ። ቅባት ሲታሰብ የእግዚአብሔር ቃል ይታሰባል። ቅባት ሲታሰብ ኪዳን ይታሰባል። ኢየሱስ ብቻውን ጌታ ነው። ያ ሰውና በቀረው ዘመን በቅባት ትቀድማለህ በለው። ቅባቱ ራሱ ይጠራሃል በለው። ዮሐንስ የሚገርም ነው። ስለ ሕይወት ቃል ስለ ኢየሱስ ማንም ሊያስተምራቸው አያስፈልገውም። ለምን ብለው ሲጠይቁት ቅባቱ ራሱ ያስተምራችኋል። እኔ ላስተምርሽ አላለቻትም። ቅባት ካንቺ አይታጣ። የሆነ ቀን ቅባት ጎሎኝ ቂምና ጥላቻ ወደ እኔ መጥቶ ጥበቃ ጎሎኝ አውሬ በልቶኛል። እኔን ያየ ይቀጣ። እኔን የበላ አውሬ፣ ዘሬን የበላ አውሬ አንቺን እንዳይበላ ተቀቢ። ፓጃ ካታሳ ባህዲያሳ ክብር ስጥ እባክህ ለእግዚአብሔር። ኢየሱስ ብቻውን ጌታ ነው። ያ ሰውና ቅባት ከአውሬ ያድንሃል በለው። ከዘንዶ ያድንሃል በለው። ከዘር እርግማን ያድንሃል በለው። ከጠንቋዮች ያድንሃል በለው። ከሐሰተኛ ነቢያት ያድንሃል በለው። ክብር ለእግዚአብሔር ስጠው። የበኣል ነቢያት ኤልያስን ያላሳቱበት secret ሚስጥር ስላልተነበዩ አይደለም፣ ሰውየው ላይ ቅባት ስላለ ነው። ቅባት ባንተ ላይ ከመጣ በመንገድህ ላይ አትስትም። ኢየሱስ ብቻውን ጌታ ነው። ሃሌሉያ ሃሌሉያ። ከባራኪውና ከበረከቱ ባለቤት ጋር ለመገናኘት ነው ምን ምን ያስፈልጋል ነው። አንደኛ መታጠብ፣ መንጻት፣ ከቂመኝነት መንጻት፣ ከዘረኝነት መንጻት። ኢየሱስ ብቻውን ጌታ ነው። በጎ ሕሊናን መያዝ፣ እንደ እግዚአብሔር ቃል መውጣት መግባት። ኢየሱስ ብቻውን ጌታ ነው። ሁለተኛው መቀባት፣ ሶስተኛው ልበሺ ትላታለህ። By the way እንኳን እግዚአብሔር ሰይጣን ራሱ ልብስ ይመርጣል። ጥቁር ልበሽ አላያችሁ? አንዳንድ ሰዎች ከጥቁር ውጭ በቃ ነጭ መልበስ እየፈለጉ አይችሉም። ማን ከልክሎ? ሰይጣን አባታቸው ነጭ አይወድም። ልበሺ ስትላት እግዚአብሔር ፊት ለብሰህ ስትቀርብ ምንድን ነው ለብሰህ የምትቀርብ? የትኛው ልብስ ነው ከበረከት ጋር የማይገናኝ? በአዲስ ኪዳን ጳውሎስ ክርስቶስን ለብሳችሁት ይላል። ራዳሳ ጋጄ ባህዶሳባ ክብር ስጥ ለእግዚአብሔር። ክርስቶስን ለብሳችሁት፣ የእግዚአብሔርን ቃል ለብሳችሁት፣ ሃሌሉያ። መንፈስ ቅዱስን ለብሳችሁት፣ ኢየሱስ ብቻውን ጌታ ነው። ሃሌሉያ ሃሌሉያ። ብሉይ ኪዳን ተቀምጣ አዲስ ኪዳን የገባች ናት ሩት ማለት። ስለዚህ ጌታን ለብሰዋለች። ሶስተኛው መልበስ፣ ጳውሎስ ይደግመዋል። ልንለብስ እንጂ ልንገፈፍ በማይወ ሁል ጊዜ 24 hours እግዚአብሔርና የእግዚአብሔር ፍቃድ አንተን ማልበስ ነው። ያ ሰውና ዛሬ ጸጋ ትለብሳለህ በለው። ሰባቱ መንፈሶችን ትለብሳለህ በለው። ክብር ለእግዚአብሔር ስጠው። ኢየሱስ ያድናል። ወዲያው by the way አትብሉ የተባሉትን በበሉ ጊዜ ሁለቱም እርቃናቸውን መሆናቸውን አዩ ይላል። Immediately ልብስ ነው ያጡት። እግዚአብሔር ይላል ቆዳ ለብስ ሰፍቶ አለበሳቸው ይላል። ያዘውና የእስራኤል ቅዱስ አልባሽ ነው። ወንጌል ያለብስሃል በለው። ኢየሱስ ለዘላለም ጌታ ነው። የእግዚአብሔር ቃል ያለብስሃል በለው። ሃሌሉያ ሃሌሉያ። ልበሽው ካለቻት ልብሱ አካባቢዋ ነው ያለው፣ ግን አልለበሰች። ለብሳለች እንዴ? ልበሽ ለለበሰ ሰው ነው እንዴ? አየ፣ ቡኤዝ የሚወደውን ንጉሱ የሚወደው ልብስ ተሰቅለዋል ማለት ነው። አውርዳ መልበስ የማን ፋንታ ነው? ያዘውና ጌታን መልበስ ያንተ ፋንታ ነው በለው፣ ድርሻ ነው በለው። ጌታን መውደድ ጌታን መልበስ ድርሻ ነው። ክብር ለእግዚአብሔር እንሰጣለን። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ልበሺ፣ ታጠቢ፣ ተቀቢ። ይሄ መንፈስ ውስጤን ሞልቶታል። እግዚአብሔር የቃርሚያ ዘመን አበቃ ይለኛል። ሃሌሉያ። እንጸልያለን። እስቲ ተነስተን እንቆማለን። ጮህ በሉና ከዕጣ ክፍሌ ጋር እገናኛለሁ በለው። የመገፋት ዘመን አብቅተዋል በለ። የምድረ በዳው ዘመን አበቃ በለው። ሃሌሉያ። ኢየሱስ ብቻውን ጌታ ነው። ኢየሱስ ብቻውን ጌታ ነው። እኔ ዛሬ ምሽት ወደ ተከለከልክበት ስፍራ በክብር ትገባለህ። ራሱ ከልካዩ ባራኪ ይሆናል። ለአንዳንድ ሰዎች መንገድ ሲከፈትላቸው አለ። ዋቻ ካቶሳ ቢጋ ሀዲያ ሳብሃ። ኢየሱስ ብቻውን ጌታ ነው። ሃሌሉያ ሃሌሉያ። እስቲ ጩሁና የቃርሚያው ዘመን አበቃ በለው። ሃሌሉያ ሃሌሉያ። አንዳንድ ሰዎች አላችሁ፣ እግዚአብሔር ይናገረኛል። የአድራሻ ለውጥ በእናንተ ላይ ይመጣል። የስፍራ ለውጥ በእናንተ ላይ ይመጣል። እግዚአብሔር ቦታችሁን ይቀይረዋል። ስልፋችሁን ይቀይረዋል። ያ ሰውና ከማይመጥን ሰፈር ወጣ በለው። እስቲ የእግዚአብሔር ቃል ያለኝን ነኝ በለው። ከኔ ጋር መንፈስ ቅዱስ ያወራኝን እሱን ነኝ በለው። ሃሌሉያ ሃሌሉያ። የመተቸት ወራት አበቃ። የነቀፌታ ወራት አበቃ። የስድብ ወራት አበቃ። የምትቀበልበትን የምትገባበትን መንፈስ ይለቅልሃል። እስቲ ተራው የኔ ነው በሉ። ኢየሱስ ብቻውን ጌታ ነው። ሃሌሉያ። ለእግዚአብሔር ክብር እንሰጣለን። ሰይጣን ሆይ ስማ በለው። ሟርተኛ ሆይ ስማ በለው። እዛ ቦታ አታገኘኝም በለው። ንገረው፣ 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 ንገረው። እግዚአብሔር ስርፋዬን ቀየረ በለው። ለዚያ ሰው እግዚአብሔር ምሽት ዛሬ መልስ ይሆነዋል። መልስ ይሆነዋል። መልስ ይሆነዋል። ሃሌሉያ። ሞት ሳይሆን ሕይወት ተዘጋጀለ። ሐዘን ሳይሆን ደስታ ተዘጋጀለ። እርግማን ሳይሆን በረከት ተዘጋጀለ። እርክሰት ሳይሆን ቅድስና ተዘጋጀለ። ላቲጋቼ ባህቶ ሰባ። እግዚአብሔር የልጆችን ክብር ቀየርከዋል። ኃይላቸውን አደስከዋል። እንግዳ ነገር በሕይወታቸው ላይ ሆነ አለ። አጠገብ ያለውን ሰው እንኳን ደስ አለ በለው። አልሰማም፣ ደግመህ ንገረው። እግዚአብሔር ሰምቶሃል በለው። እግዚአብሔር አይቶሃል በለው። ሃሌሉያ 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 ሃሌሉያ። እግዚአብሔር አለኝ የቃርሚያው ዘመን አበቃ። የልመና ዘመን አበቃ። ራስ ያለመቻል ዘመን አበቃ። የባርነት ዘመን አበቃ። የኪሳራ ዘመን አበቃ። የለቅሶ ዘመን አበቃ። የዋይታ ዘመን አበቃ። እንዳንተ እያወራሁ እንደ ሀገር ይናገረኛል። እግዚአብሔር ወደ ተስፋው ቃልሽ ዛሬ shift ያደርጋል። ተመዝነህ ማለፍ ሆነልህ። ይሄ እኮ ለእሱ አይደለም። ይኸው ስማ፣ ይሄ እኮ ለእሱ አይደለም የተዘጋጀው። ይሄ እኮ የተዘጋጀው ለእኛ ነው ባሉበት አንተ ገባህበት። ላታሳካቺ ባህቶሶ። ይህን ጉዳይ እሱን አይመጥነውም የተባልክበት ስፍራ ተገትተህ ገባ። ዋቻ ካታራ ባህጋቲ በአቻ ካቶሶ። ኢየሱስ ያድናል። ኢየሱስ ያድናል። እኔ አንድ ሰው አለ የሚያውቅ ሳይኖር ያለ ዘመድ እግዚአብሔር ድንገት የሚያነሳው ሰው ያለ ድንገት እግዚአብሔር በዚህ መንፈስ ወደ ቤታችሁ ገባ። በኢየሱስ ስም ወደ አእምሯችሁ ገባ። ነፍስ፣ መንፈስ፣ ስጋችሁ ለዚህ አሰራር የተገዛ ሆነ። ባርነት ከእናንተ ላይ ተሰበረ። ሃሌሉያ።